ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ይሄንን ቪዲዮ subscribe፣ like፣ share እያረጋችሁ ከፈለጋችሁ ነው share የምታረጉት። ውድ ተመልካቾቼ እንግዲህ እግዚአብሔር ይመስገን እኔ ጋ ይመሻል ይነጋል፣ ሁሉ ሰላም፣ ሁሉ አማን ነው። እናንተ ጋም ሁሉ ሰላም፣ ሁሉ አማን እንደሆነ አውቃለሁ። ዛሬ የመጣሁት ደግሞ በሌላ ቪዲዮ በአላዘርና በሄለን ነው የመጣሁት። ሄለንና አላዘር እንግዲህ በጣም እየተራረቡ ነው። በጣም ሄለን በጣም አልተቻለችም። እንግዲህ እኔ አንድ ነገር እዚህ ቪዲዮ ላይ ልክ እነሱም YouTuber እንደሆኑ መጠን እኔ እንኳን YouTuber አልባልም፣ አንዳንድ ነገር ማለት እፈልጋለሁ። እሱስ ምንድን ነው? ሄለን በቃ ቄሌ ቄሌ እያረጋት ነው። አንድ እኮ ደህና ሰው በቃ ደህና ሰው ብላችሁ የሰው ልጅን ስትጠብቁ በቃ የሆነ ሌላ አስተያየት በቃ የሆነ ነገር መብላት በቃ የሆነ ነገሮቹ ጣለ ጣለ ማድረግ አለ አይደለም። በቃ አላዘር ደግሞ የኔ ሰነደርላ ነው ሰነደርላ በቃ እኔ እንጃ የሆነ ስም አምጥቶላታል ባይያዝልኝም፣ እሷ ግን ቅብጥ ቅብጥ ብጥ ብጥ ብላለች። ተንበረኮ የሆነ ነገር እሰጥሻለሁ ካለ እንዳትንበረከክ እግዚአብሔርን ትቼህ ነው የምሄደው ትለዋለች። እንደገና ደግሞ ዛሬ የሆነ አበባ ይዞ መጥቶላታል። ብቻ የእሷ ሁኔታ በአጠቃላይ ምንም ለእሱም ሊገባት አልቻለም። በቃ ምን እንደምትል እንዴት እንዴት እንደሚያረጋት ሄለን አንዳንድ ጊዜ አነጋገሯ ላይም ሁላችሁም ተመልከቷት። የእሷም YouTube ላይ የእሱም YouTube ላይ ሲያወሩ የሆነ አለ አይደለ ጠብረር ጠብረር ትላለች፣ ግን በልቧ ትወደዋለች። እንደዚህ የሰው ልጅ እኮ ጥላቻ ለሰው ልጅ ላለበትና የሌለበት ይታወቃልና በቃ አንዳንድ ጊዜ ጠብረር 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 ትላለች፣ ግን ትወደዋለች። ግን ምኑ ያዝ እንደሚያረጋት እኔ ምንም የማውቀው ታሪክ የለም። ይገርመኛል። ግን እንደዚህ እንደዚህ ሲያረጋት በጣም ነው የሚገርመኝ። አላዘር ደግሞ በጣም ነው የሚወዳት። እሱም አደገኛ ነው። ውስጡ የተቋጠረ ነገር አለ ይመስለኛል። ሁለታቸውም በቃ በራሳቸው ጥርጣሬ እያደረባቸው ነው የሚመስለኝ። እንግዲህ ለዩቱብ እና ለተመልካች ብለው እንደዚህ ለማድረግ እየሞከሩ ነው መሰለኝ። ምንም በአንድ በኩል ፍቅራቸውን ሊገላለጹ በቃ እንደሚዋደዱ በአንድ በኩል ለማሳየት ይፈልጋሉ። በአንድ በኩል ደግሞ ብቻ አልተገለጸልኝም። ለኔ ትንሽ ለኔ ለተመልካች ባይሆንም እንደ ሰው አስተያየት የፈለኩትን ነገር ነው አስተያየት መስጠት የምችለው አይደለ እንዴ? ስለዚህ እንደኔ ከሆነ የሆነ በቃ የሆነ መገላለጽ የማይፈልጉት መተማመን የማይፈልጉት ነገር የማትፈልገው ነገር ነው የኔ አይምሮ ውስጥ ያለው የእሱ አይምሮ ውስጥም ያለው ማለት ነው። እንደኔ አስተሳሰብ ማለት ነው። እና guys እንግዲህ ይሄንን ቪዲዮ እስከ መጨረሻ አይታችሁ like እና like አድርጉ፣ ከፈለጋችሁ like አድርጉ፣ ከፈለጋችሁ ተው። እና በስተመጨረሻ ላይ በጣም አበባ ሲሰጣት ይሄ አበባ ቀይ አበባ የምን ምልክት ነው? ቀይ አበባ የፍቅር ነው። እንግዲህ የፍቅር መገለጫ እንደሆነ ገብቷታልና ይሄ ነገር ለምንድን ነው ብላ ስትጠይቀው የፍቅር ነው፣ የፍቅር መገለጫ ነው፣ ያለበለዛ አልቀበልም ትለኛለች በሚል ሰበብ ነው መሰለኝ እንግዲህ።
ምንድን ነው ይሄ አበባ? ቀይ አበባ ለሰው አይሰጥ። እንዴት ነው እንግዲህ ለዝም ብሎ ጓደኛ ነው የሚሰጠው፣ ለፍቅረኛ ነው ለማለት ፈልገ ነው። እሱ ደግሞ ሁል ጊዜ ሲንበረከክም እንዳትንበረከክ፣ ከተንበረከክ እግዚአብሔርን ትቼህ ነው የሚሄደው እያለች ስለምትናገር አላዘር ደግሞ ከእሷ ጋራ መጣላት በጣም ነው የሚፈራው ይመስለኛል። እና ከተጣሉ በቃ የሆነ ልምምጥም ስለማይችል፣ ውድ ተመልካቾቼ፣ በራሳችሁ የሆነ ጥፋት አጥፍታችሁ ሁሌ በዛ ጥፋት ሁሌ ያን ሰው ይቅርታ ስትሉ ያ ሰው ይጠግባልና አንዳንድ ቃላት ሲናገር እግዚአብሔርን እንደዚህ ነው የማረገው ስለምትል ሄለን ብዙ በሙሉ አፉ መናገር አይፈልግምና ስለዚህ እሱም እንግዲህ በጣም ፈርቷልና ያላዘርን ቤት ሄዶና ቪዲዮ እዩና እኔ በጣም ነው የገረመኝና ይሄ አበባ በምን በሚመለከት ነው የሚሰጠኝ ስትለው ዝም አላትና ከዛ በቃ አንቺ በምን በኩል ይመስልሻል ሲባል ከዛ እሷ እንግዲህ የፍቅር ጓደኛዬ ነሽ፣ የፍቅረኛዬ ነሽ አይደለ እንዴ እሱ ካላት እግዚአብሔርን ትቼ ነው የሚሄደው እንደምትል ሄለን እርግጠኛ ነኝ። እኔ ሄለንን በጣም ስለመከታተላት ነውና ከአነጋገሯም ከስነ ምግባሯም ከምኑም እኔ በጣም ነው እንደዚሁ ነው የእሷ አነጋገር የሚገባኝ። የእሷ ሀሳብ አነጋገር ሳይሆን የእሷ ሀሳብ በሚገርመው ሁኔታ በጣም ይገባኛል። እና እኔ የእሷ ቪዲዮ ታየም አልታየልኝም ሁኔታዋ ስለሚገርመኝ ነው የምሰራው ማለት ነው። በቃ ለምን እንደሆነ ባልሆነም ማለት ነው ግርም ነው የምትለኝ። እና ከዛ የፍቅር ለፍቅረኛዬ ነው፣ ለፍቅር ነው የሰጠውሽ ካላት ይሄ ልጅ ትታው ትሄዳለች፣ ደግሞ ነገር ቡጥቡጥ ይመጣል ብሎ ነው እሱ የሚረዳ ይረዳዋል። ከዛ ለምን በምን በሚመለከት ነው የምትሰጠኝ እሷ ስትለው በጓደኝነት አላት። በጓደኛዬ ነሻ፣ አዎ ጓደኛህ ነኝ፣ ጓደኛዬ ነህ አለችና ተቀበለችው። ከዛ ቪዲዮውን በስተመጨረሻ ላይ በጣም የሚገርም ነው። በጣም የሚገርም ነው። አላዘር ዛሬ ፒስት ጓደኛዬ ነች ብሎ ነው፣ እንደ ፒስት ጓደኛዬ ነው ይሄንን አበባ የሰጠኝ ብላ በቃ ቤተሰቦቹንም ቻው ሳትል ፉን ፉን እያለች ሄደች። አያችኋት አይደለ? እኔ በጣም በቃ እኔ ሄለንን ሁኔታዋ ይገባኛል፣ ሁኔታዋ ይገባኛል። የሚቀጥለው ቪዲዮ ፈትፈታ ወይ በሷ ቪዲዮ ቤት ወይ በሱ ቤት ይፖስታሉ። በሱ የእሷን እሷ የምትፈልገውን እሷ ምን ምን እንደምትፈልግ ከሱ አንደበት፣ እሱ ደግሞ እሱን ከተናገረ አልፈልግም በቃ እንደዚህ አትበለኝ ስለምትል ነው። ለፍቅረኛ ለፍቅር መገለጫ ነው ይሄንን አበባ ላንቺ የምሰጠው ካላት እግዚአብሔርን ስለምትል እሱ እንደ ፔስት ጓደኛ አርግቶ የሰጣት ማለት ነው። እሷ ግን ዊን ዊን እያለች ሄደችና ሰራችለት። ጉዴ ፈላኩ ነው ያለው አላዘር። ወይኔ ጉድ! ማርያምን በጣም ነው ክው ያለው፣ እግዚአብሔርን በጣም ነው የደነገጠው። ግን አሳዘነኝ አላዘር ግን አሳዘነኝና ሄለን እንደዚህ ባትሆኚ፣ እንደው ውስጥሽን ባትደብቂ በጣም ደስ ይለኛል። ግን በነገራችን ላይ ትንሽ አሸት አሸት አድርጊው። እንደዚህ ትንሽ አሸት አሸት በፍቅር ስታደርጊው አንቺም ትከበሪያለሽ ብዬ አምናለሁ። ግን አታስደንግጪው ብዙም። ውድ ተመልካቾቼ በሌላ ቪዲዮ እስከምንመጣ ድረስ like እያረጋችሁ